የኢራን የፓርላማ አባል እስራኤል በኢራን የኒውክለር ተቋማት ላይ ጥቃት ከሰነዘረች የኒውክለር ቦምብ እንሰራለን ሲሉ አስጠነቀቁ። እስራኤል የኢራንን የኒውክለር አቅርቦቶች ለማውደም ሙከራ ካደረገች የአቶሚክ ቦምብ በመስራት ኢራን ሕጋዊ ምክንያት እንዲኖራት ያደርጋሉ በማለት ኢራን አስጠንቅቃለች። አህመድ ባካሻያሽ ጥቃት ከተደረገ ዋነኛ ስህተት መሆኑን የጠቀሱ ሲሆን ይህ ደግሞ ለኢራን የኒውክለር ጦር መሳሪያ እንድትሰራ የሚያስችላት ምክንያት ይሆናል ብለዋል። እስራኤል የኢራን ኒውክለር ማብላያና ሌሎች ኢላማዎችን ለመምታት የያዘችውን እቅድ መተዋን መግለጿ ይታወሳል። እስራኤል በኢራን የኒውክለር አረር ማብላያ መሪዎችና ሌሎች መሰረተ ልማት አውታሮችን ልታጠቃ እንደምትችል በተደጋጋሚ ገልጻ ነበር። ስሙ ያልተጠቀሰ አንድ የአሜሪካ ባለስልጣን እስራኤል በኢራን ላይ ልትወስድ ባሰበችው ጥቃት ዙሪያ የኢላማዎች ማስተካከያ አድርጋለች ብሏል። እስራኤል የኢራንን የኒውክለር ማብላያ መምታትና መሪዎቿን ለመግደል ይዛው የነበረውን እቅዷን በመተው የኢራንን ነዳጅ ማውጫ መሰረተ ልማት ዋነኛ ኢላማ ይሆናሉም ተብሏል። ኢራን እስራኤል በኢራን የኒውክለር ማብላያ ለመምታት አንዳች ሙከራ ብታደርግ ኢራን የኒውክለር ቦምብ እንደምትሰራ የኢራን ምክር ቤት አባል ተናግረዋል። ባካሻያሽ እስራኤል ጥቃት የምታደርስ ከሆነ ለኢራን የኒውክለር ጦር ለመስራት መነሻ ምክንያት ይሆናታል ማለታቸው በሁለቱ ኃይሎች መካከል ያለውን ውጥረት የሚያሳይ ይሆናል። ጥቃቱ እንደሚፈጸም እርግጠኛ ባይሆኑም ጥቃቱ ከተፈጸመ በቀጠናው አለመረጋጋት የሚፈጥር ነውም ብለዋል። በቅርቡም በሐማስ መሪ ኢስማኤል ሀኒዬህ ላይ የተፈጸመውን ግድያ አስመልክቶ ባካሻያሽ ባደረጉት ውይይት የኢራን ተቋማት ውስጥ ሰርጎ መግባት በጉዳዩ ላይ ሚና ሊኖረው እንደሚችል ጠቁመዋል። እስራኤል ጠላቶቼ ከምትላቸው መካከል በቀዳሚነት ትጠቀሳለች ኢራን። ኢራንም ብትሆን አጥፊ ከምትላቸው ሀገራት መካከል ቀን ከሌት በአይነ ቁራኛ የምትከታተላት እስራኤልን ነው። በእርግጥም ኢራን ባገኘችው አጋጣሚ ሁሉ እስራኤል ከመካከለኛው ምስራቅ ብቻ ሳይሆን ከምድረ ገጽ እንድትጠፋ ፍላጎት እንዳላት በመሪዎቹ አማካኝነት በይፋ ከመናገር አትቆጠብም። ለዚህ ደግሞ ሰላም በራቀው የመካከለኛው ምስራቅ አካባቢ ከሚንቀሳቀሱና እስራኤልን በጠላትነት ከፈረጇት ዋነኛ ታጣቂዎች መካከል አብዛኞቹን ትደግፋለች፣ ታስታጥቃለች። ሐማስ እስራኤል ላይ ጥቃት መሰንዘሩን ተከትሎ ድምጥማጡን ሳላጠፋ አላርፍም በማለት ጦርነት ውስጥም ገብታለች። በኢራን ይደገፋል በሚል እስራኤል ትከሳለች። ጊዜና አጋጣሚን ጠብቀው አድፍጠው የሚጠብቋትን የሊባኖስ ሄዝቦላህና የየመን ሁቲዎችም በኢራን የሚደገፉ ኃይሎች ናቸው። ስለዚህም በዙሪያዋ እንቅልፍ የሚነሷት ጠላቶቿን የምትደግፈው ኢራንን እስራኤል እንዲሁ በቸልተኝነት አይታት አታውቅም። የኒውክለር ጦር መሳሪያ ሳይኖራት አይቀርም የምትባለው ኢራን ከምትደግፋቸው ታጣቂዎች በላይ ለእስራኤል ስጋት ናት። ስለዚህም ባገኘችው አጋጣሚና ቦታ እዚሁ ኢራን ግዛት ውስጥ ሳይቀር ባለስልጣኖቿንና የጦር መሳሪያዎቿን ኢላማ ስታደርግ ቆይታለች። በዚህ ምክንያት ባለፉት ዓመታት ኢራን የእስራኤል የስለላ ተቋም ሞሳድ በወታደራዊ መስክ ጥቂት የማይባሉ የጦር አዛዦችንና ውድ የሆኑ የኒውክለር ተመራማሪዎቿን በመግደል ተጠያቂ ስታደርግ ቆይታለች። በተለይ ኢራን የኒውክለር ጦር መሳሪያ ባለቤት መሆኗ ከተረጋገጠ ከፍተኛ ስጋት ይፈጠራል። እስራኤል የኒውክለር ግንባታ ሂደቷን ለማዳከም ከተቻለም ለማደናቀፍ ከአውሮፓውያኑ 2010 ጀምሮ በርካታ ኢራናውያን የኒውክለር ተመራማሪዎችን ገድላለች። የእስራኤል መንግስት ኢራን ለህልውናው ስጋት መሆኑን ከተባበሩት መንግስታት ጠቅላላ ጉባኤ አንስቶ ባገኘው አጋጣሚ በተደጋጋሚ ከመግለጽ ባሻገር ስለወሰደው እርምጃ በይፋ ሲያምን ተሰምቶ አይታወቅም። እስካሁንም በኢራን ሳይንቲስቶችና ከፍተኛ የጦር መኮንኖች ላይ የፈጸሙት ግድያዎችን በተመለከተ እስራኤል ኃላፊነቱን ባትወስድም ዓለም ሁሉ ዋነኛ ተጠርጣሪ የሚያደርጋት እስራኤልን ነው። የእስራኤልና የኢራን በጠላትነት መተያየት የበረታ ነው። በእስራኤልና በፍልስጤም መካከል በተፈጠረው ጦርነት ልዩነታቸው እየጠነከረ መጥቷል። የፍልስጤም መሪዎችን በኢራን ውስጥ እስከ መግደል የደረሰችው እስራኤል የኢራን መሪዎችንም ለዘብተኛ አድርጋ አትቆጥራቸውም። ሁለቱም በይፋ ባያምኑም እስራኤልና ኢራን በመካከለኛው ምስራቅ የኒውክለር ጦር መሳሪያ ባለቤት ሀገራት እንደሆኑ በስፋት ይነገራል። ጠላትነታቸው በጨመረ ቁጥር የመጨረሻ አጥፊ በሆነው የጦር መሳሪያ መተኳኮሳቸውም እንደማይቀር ይገመታል። እስራኤልም የኢራንን የኒውክለር ጣቢያዎች ለማውደም ብትዝትም ኢራን ደግሞ እስራኤል አትሞክሪው እያለቻት መሆኑ ተሰምቷል።